የሬጌ ንጉሥ ነው። ዘመን ተሻጋሪ የራስ ተፈሪያን ኩራት፣ ተጽዕኖው በዓለም የጎላ የጥቁር ሕዝቦች ተምሳሌት። ስለ ፍቅር አቀንቅኗል፣ የተጣሉትንም አስታርቋል። ሰላም በዓለማችን እንዲሰፍን ብዙ ለፍቷል። የሰብአዊ መብት ተሟጋችም ነው። እግር ኳስን ይወዳል። የነጻነቱ መገለጫ እንደሆነም ያምናል። ድንቅ ተጫዋችም ነበር። የኳስ ፍቅር ልክፍቱ ሕይወቱን ለማጣቱ ምክንያትም ሆኖታል። እግር ኳስን በታላቅ ደረጃ ለመጫወት የሚያስችል አቅሙ የነበረው ቢሆንም የሬጌ ሙዚቃ ፍቅሩ አሸንፎት እድሉን ሳይጠቀምበት ቀርቷል። ሮበርት ኔስታ ማርሊ፣ እግር ኳስና ሬጌ። ዓለማችን በያዝነው የካቲት ወር Black History Month ካገኘቻቸው የጥቁር ሕዝቦች ታላላቅ ሰዎች አንዱ ቦብ ማርሊ፣ Football is Freedom፣ የሬጌ ሙዚቃ ተወዳጅነትን ዘላለማዊ ክብር አሰጥቶ በእግር ኳስ ጨዋታ ስፖርት የሰው ልጅ ከምንም ነገር በላይ ነጻነቱን ናፋቂ መሆኑን እንደሰበከ በአጭር የቀረው የማይዘነጋው ተጽዕኖ ፈጣሪ ቦብ ማርሊ የሬጌው ንጉሥ፣ ብዙ ያልተነገረለት ጥልቅ የእግር ኳስ ፍቅር ከኪንግስተን ጃማይካ እስከ ሻሸመኔ በትሪቡን የኮከቦች ገጽ።
'Cause every little thing gonna be alright.
ሚያዝያ 22 1978 One Love Peace Concert ታሪካዊው የሙዚቃ ድግስ በጃማይካ ኪንግስተን ብሔራዊ ስቴዲየም ሊካሄድ ነው። በሺዎች የሚቆጠሩ የሬጌው ንጉሥ አፍቃሪዎች ታላቁን ኮንሰርት ሊታደሙ በስቴዲየም ተገኝተዋል። የኮንሰርቱ ዓላማ የሁለቱ ተቃዋሚ ፓርቲ መሪዎችን ማስታረቅ፣ ጃማይካውያንን ከእርስ በርስ ጦርነት ማላቀቅ ነበር። ቀኑ ለጃማይካውያን ዜጎች በጉጉት የሚጠበቅ። የሬጌው ንጉሥ ቦብ ማርሊ ከመድረክ ጀርባ ከሙዚቃው ቡድን አባላት ጋር ኳስ እየተጫወተ ነው። ቦብ ወደ መድረኩ ከመውጣቱ በፊት ሁልጊዜም እንደሚያደርገው በኳስ ጨዋታ ራሱን ያዝናናል። ሜዳ እንኳን ቢያጣ በስቱዲዮ እግር ኳስን ሊጫወት ይችላል። ከዚያም ከፍ ባለ የነጻነት መንፈስ ከአድናቂዎቹ ጋር በሙዚቃው ይገናኛል። በቃ በታላቁ ቀን One Love የሰላም ኮንሰርትም ቦብ ማርሊ የለመደውን አደረገ። የኳስ ፍቅሩን ከመድረክ ጀርባ በነጻነት ተወጥቶ ወደ መድረክ ብቅ አለ። በተሳካው ታሪካዊ የሙዚቃ ድግስ የሬጌው ንጉሥ ቦብ ማርሊ ጠመንጃ አንግበው እርስ በርስ የተፋለሙ ሁለቱ የሀገሩ ተቃዋሚ ፓርቲ መሪዎችን እጅ ለእጅ አጨባበጠ። One Love, football is freedom። እግር ኳስና ሙዚቃ የትም ተጉዘህ በነጻነት አቅምህ በፈቀደ የምትተገብራቸው ድንቅ ነገሮች። የካቲት 6 1945 በሴንታን ጃማይካ የተወለደው ሮበርት ኔስታ ማርሊ የኳስ ጨዋታን በሬጌ ስልት በኪንግስተን የፈራረሱ ጎዳናዎች ለመደ። በቃ የወደቁ ቁሶችን፣ የለስላሳና ቢራ ቆርቆሮዎችን እንደ ኳስ በመጠቀም በሚያወጡት የተለየ ድምፅ የመዝናናት ልክፍት ለታዳጊው ቦብ ማርሊ የነገ ሕይወት መንደርደሪያ ሆነው። አስታውሳለሁ፣ እናቴ በየጊዜው በጭንቅ የምትገዛልኝ ጫማ ብዙም ሳላደርገው መቀደዱ ያማርራት ነበር። ምን እያደረግከው ነው ብላ ደጋግማ ትገርፈኝም ነበር። እናቴ አባቴን ብዙም ሳላውቀው ከሞተ በኋላ ቤተሰባዊ ኃላፊነቱን የመሸከም ግዴታ ተጣለባት። ጥንካሬዋ፣ ጽናቷ ይገርመኝ ነበር። የሬጌው ንጉሥ ቦብ ማርሊ የሕይወት ታሪኩን ከሚዳስሰው የዶክመንተሪ ፊልሙ ላይ ስለ ልጅነት ሕይወቱ ሲናገር፣
People close to Bob Marley say if he ever had to choose between music and soccer, the guitar would probably lose to the ball.
እግር ኳስ ነጻነት ነው። የትም ብትጓዝ በቀላሉ የምትጫወተው አዝናኝ ስፖርት። እግር ኳስን ለመጫወት የግድ ኳስ አያስፈልግህም። ባገኘኸው ነገር ሁሉ በነጻነት እንደ ኳስ ቆጥረህ ልትጫወተው ትችላለህ። በጃማይካ ኪንግስተን ጎዳናዎች ይሄንን እናደርግ ነበር። በቃ በሰፊ ሜዳ አሊያም ጎዳናና ባልተመቹ ጠባብ ስፍራዎች አቅም በፈቀደ መልኩ የምትተገብረው የነጻነት ስፖርት ነው እግር ኳስ። ገንዘብ ባይኖርህም፣ ምቹ የመጫወቻ ሜዳ፣ ኳስና ጫማ ባታገኝም እግር ኳስን ከመጫወት የሚገድብህ የለም። እንደ ሌሎች ስፖርቶች እግር ኳስ የተለያዩ ነገሮችን አይጠይቅም። ኳስ እንኳን ባይኖርህ በአንድ የሆነ ቁስ እንደ ኳስ ቆጥረህ ልትጫወት ትችላለህ። Football is freedom፣ ነጻነትህን በደንብ የምትመለከትበት ሲል የሬጌው ንጉሥ ቦብ ማርሊ ስለ ኳስ ፍቅሩ ይናገራል። ሕይወቱን ግንቦት 11 1981 በ36 ዓመቱ በአሜሪካ ሚያሚ እስካጣበት ጊዜ ድረስ ከእግር ኳስ ጋር የነበረውን የተለየ ትስስርን ያስታውሳል።
We are the children of the
በርካቶች ቦብ ማርሊ ምርጥ የእግር ኳስ ተጫዋች ነበር ሲባል ለመቀበል ይቸገራሉ። የሬጌው ንጉሥ ከነገሰበት የሙዚቃ ሕይወቱ በተጓዳኝ ከእግር ኳስ ጋር ሕይወቱ እስካለፈበት ጊዜ ድረስ የተለየ ትስስር ነበረው የሚለውን ሲሰሙም ሊገረሙ ይችላሉ። Get Up Stand Up፣ One Love፣ Buffalo Soldier፣ Is This Love፣ No Woman No Cry በተሰኙ ከብዙዎቹ በጥቂቱ ዘመን ተሻጋሪ ስራዎቹ የሚታወቀው ቦብ ማርሊ ከትውልድ መንደሩ ኪንግስተን አንስቶ ዓለምን በዞረባቸው የሙዚቃ ስራዎቹና በስቱዲዮ ቀረጻ ወቅት ጭምር የሬጌው ንጉሥ ከጎኑ ሁለት ነገሮች ፈጽሞ አይጠፉም ነበር። በልዩ ሁኔታ የሚታወቅበት የሚያጨሰው ሲጋራና እግር ኳስ። አትላንቲክን አቋርጠው ወደ ሰሜን አሜሪካ ኪንግስተን አቅንተው በ56 ሆፕ ጎዳና ሮበርት ኔስታ ማርሊ ቤት ሲደርሱ በአማረው የቦብ ሙዚየም የመግቢያ በር ላይ የሬጌው ንጉሥ ሐውልት ቆሞ ያገኛሉ። የቦብን ሐውልት በጥሞና ሲከታተሉ ከእግሩ ስር ረግጦ ያቆመው ኳስን ይመለከታሉ። ከቦብ እግር ስር አይኖትን ነቅለው ወደ ላይ ሲመለከቱ ደግሞ በቦብ ማርሊ ሁለት ጣቶች መሃል አሁንም የሬጌው ሙዚቃ አብዮተኛ መገለጫ የሆነው ግን ለሕይወቱ በአጭር መቀጨት ምክንያት የነበረው ጋንጃ ሲጋራን ይዞ በቆመው የቦብ ማርሊ ሐውልት ላይ ይታዘባሉ።
I wanna know, wanna know, wanna know now. Throw my
ሮበርት ኔስታ ማርሊ በኳስ ፍቅር የተለከፈው የሬጌ ሙዚቃ አብዮተኛ እግር ኳስን በክለብ ደረጃ ባይጫወትም የተዋጣለት technical ተጫዋች ነበር ይሉታል ጓደኞቹ። የኳስ ንጉሱ ብራዚላዊ ኤዲሰን አራንቶስ ዶናሳሚንቶ ፔሌ አድናቂም ነው። ኋላ ላይ ዲያጎ አርማንዶ ማራዶናም ሲመጣ ለአርጀንቲና የጥበበኛ የተለየ ፍቅር እንደነበረ ይገለጻል። እግር ኳስን መጫወት ብቻ ሳይሆን ተከታታይም ነበር። የሳንቶስም ደጋፊ ነው። በ1970ዎቹ አጋማሽ ለበጎ አድራጎት ተግባር ወደ ብራዚል አቅንቶ ከፔሌና የኳስ ንጉሱ ዝነኛ ክለብ ከነበረው ሳንቶስ ጋር ኳስን ተጫውቷል። በጊዜው የቦብ የተለየ የመሃል ሜዳ ክህሎትን የታዘቡ ባለሙያዎች ለሬጌው ንጉሥ አልሸነፍ ባይነት አድናቆታቸውን ገለጹ። በኳስ ጨዋታ ሽንፈትን አይወድም፣ ድልን ከነጻነት ጋር ያያይዝም ነበር። በተደጋጋሚ "Football is freedom" በማለት እግር ኳስን ሲጫወት የሚሰማውን የነጻነት ስሜት ደጋግሞ ይገልጽ እንደነበርም ከልጅነት እስከ እውቀት ከዚያም በሙዚቃ ሕይወቱ በቅርበት የሚያውቁት አጋሮች ይገልጻሉ።
I mean it when I analyze the stench.
ሙዚቃን የወደድኩት ከእግር ኳስ በፊት ነው። የእግር ኳስ ፍቅሬ ለሙዚቃ ሕይወቴ ታላቅ አስተዋጽኦ አበርክቷል። እግር ኳስ ሙዚቃን እንድወድ መሰረት ሆኖኛል። የኪንግስተን ጎዳናዎች የማንነቴ መሰረቶች ናቸው። የሬጌው ንጉሥ የልጅነት ሕይወት ዘመኑ ድህነት የነገሰባቸው አስቸጋሪ የሕይወት ውጣ ውረድ እግር ኳስና ሙዚቃን እንዳስተማረው ያምናል። ነጻነት በሁለቱ ሙያዎች ውስጥ ከፍ ብሎ እንደሚታየውም ይናገራል። ሮበርት ኔስታ ማርሊ በዘመን ተሻጋሪ ስራዎቹ በተለይ ከ1960ዎቹ መጨረሻ አንስቶ በፈረንጆቹ አቆጣጠር ዓለም ላይ ሲነግስ ስለ አፍሪካውያን ብዙ ተጨንቋል። የጥቁር ሕዝቦች ነጻነት እንዲከበር፣ የአፍሪካውያን ህብረት ወደ ላቀ የስኬት ምዕራፍ እንደሚያሸጋግር ቀልብን በሚገዙ የሬጌ ሙዚቃዎቹ አማካኝነት ሰብኳል። ለኮንሰርት በተጓዘባቸው የዓለማችን ሀገራቶች በኪንግስተን ጎዳናዎች በለስላሳና የቢራ ቆርቆሮዎች ያዳበረው የኳስ ክህሎቱን ከመድረክ ጀርባና በረፍት ጊዜው ደጋግሞ በማሳየት የኳስ ስፖርት ፍቅሩንም ገልጿል። የሬጌው ንጉሥ ሮበርት ኔስታ ማርሊ።
No woman, no cry.
ግንቦት 11 1981 ከ33 ዓመታት በፊት የሬጌው ንጉሥ ሕይወቱን ካጣ በኋላ ገና የ36 ዓመት ጎልማሳ ሳለ በአጭር ለመቀጨቱ በርካቶች የየራሳቸውን መላምቶች ያንጸባርቁ ጀመር። ዓለማችን ታላቁን የሬጌ ስልት ሙዚቀኛ ለማጣቷ የመገናኛ ብዙሃኑም የሚሰማቸው እንደሰኮሩ፣ ቦብ ማርሊ አብዝቶ ይጠቀም የነበረው የሲጋራ ጋንጃ ሱሱ፣ የአኗኗር ዘይቤው ግዴለሽነት፣ የሕይወት ፍልስፍናውና እምነቱ ገና በጠዋት በሞት የመቀደሙ ሚስጥሮች መሆናቸውን ገለጹ። የሬጌ ሙዚቃ ጥበብን ላቅ ወዳለ የጥራት ደረጃ ያሸጋገረው አብዮተኛ 1979 ወደ ኢትዮጵያ ሻሸመኔ ራስታፋሪያን መንደር ጎራ ከማለቱ አስቀድሞ 1977 በአውሮፓ በነበረው የሙዚቃ ዝግጅት እንደለመደው በኳስ ጨዋታ ያጋጠመው ከፍተኛ የቀኝ እግሩ አውራጣት ጉዳት የሕይወቱ ፍጻሜ መንደርደሪያ ሆነው። ከጉዳቱ ማግስት ወደ ዶክተሮች ያመራው ቦብ ማርሊ ከቆዳና ደሙ ጋር የተያያዘ የካንሰር ተጠቂ መሆኑ ተነገረው። አደገኛው ህመሙን በንቃት እንዲከታተለው ጥብቅ መመሪያም ተሰጠው። ቦብ ማርሊ ከጉዳቱ በኋላ እግር ኳስም እንዳይጫወት በዶክተሮች በተደጋጋሚ ቢከለከልም "Football is freedom" የኳስ ፍቅሩ አሸንፎት አሻፈረኝ ማለቱ ለካንሰር በሽታው መባባስ ጉልህ አስተዋጽኦ አበረከተ። በመጨረሻም ከከፍተኛ የሕክምና ርብርቦች በኋላ የሬጌው ሙዚቃ ንጉሥ በእግር ኳስ ስፖርት ጨዋታ የተለከፈው የራስታፋሪያን የምንጊዜም ኩራት የመጨረሻውን ቃል ለልጁ ዚጊ ማርሊ እንዲህ ተንፍሶ በዛው አሸለበ። ገንዘብ ሕይወትን አይገዛም። ሮበርት ኔስታ ማርሊ፣ የሬጌው ሙዚቃ ንጉሥ፣ በትሪቡን የኮከቦች ገጽ።
And we would cook cornmeal porridge.